መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 34። ማሪዩ በልጅነቱ ዘመን ቤተ ክርስቲያን ያዘወትር እንደነበረ ሁሉ አሁንም ወደ ቤተ ክርስቲያን ይሄዳል። አንድ ቀን እሁድ ቅዳሴ ለመስማት ድሮ ከአክስቱ ጋር ያዘወትሩት ወደ ነበረ ወደ ሴን ሱፕሊስ ቤተ ክርስቲያን ሄዶ በከፋይ ከተሰራ መንበርከኪያ ላይ ተንበረከከ። ልብ ሳይል ቀርቶ ነው እንጂ ይህ መንበርከኪያ የሌላ ሰው መሆኑን የሚገልጽ ሙሴ ማበፍ የሚል ጽሑፍ ያለበት ነበር። ቅዳሴ እንደተጀመረ አንድ አዛውንት ሰውዬ መጥተው ይህ ቦታ የኔ ነው አሉት። ማሪዩ ያለ አንዳች ክርክር ቦታውን ለአዛውንቱ ለቆላቸው ራቅ ብሎ ቆመ። ቅዳሴው ሲፈጸም አዛውንቱ ወደ እሱ ሄደው መንበርከኪያውን ስላስለቀቅኩ አዝናለሁ። አሁንም ተመልሼ መጥቼ ላስቸግርህ ነው፣ አዝናለሁ። ብቻ አንድ የማስረዳህ ነገር አለኝ አሉት። እረ ግድ የለም አይቸገሩ አለ ማሪዮ። የለም የለም፣ የማስረዳህ ነገር አለኝ። ስለ እኔ መጥፎ አስተያየት ይዘህ እንድትሄድ አልፈልግም። አየህ፣ ይህንን ቦታ በጣም እወደዋለሁ። ከዚህ ሆኜ ቅዳሴ መስማት በጣም ደስ ይለኛል። ለምን ብለህ ብትጠይቀኝ ላስረዳህ ፈቃዴ ነው። አየህ፣ አንድ ድሃ ሰውዬ በየሁለት ወይም በየሶስት ወር እዚህ እየመጣ ከዚህ እኔ ከምንበረከክበት ቦታ ሆኖ አዩኝ አላዩኝ እያለ የገዛ ልጁን ያስተውል ነበር። ልጁን በሌላ ስፍራና ሁኔታ ሊያየው አይችልም ነበር፣ የቤተሰብ ችግር ነበረበትና። ልጁ ወደ ቤተ ክርስቲያን የሚመጣበትን ወቅት ጠብቆ ነበር የሚመጣው። ልጅየው ግን አባቱ ከዚህ መኖሩን ፈጽሞ አያውቅም። እንዲያውም አባት እንዳለው ማወቁንም እንጃ። አባትየው እንዳይታይ ከቤተ ክርስቲያኑ ቋሚ አምድ በስተጀርባ ሆኖ በድብቅ ይመለከተዋል። ልጁን አይቶ ሲጠግብ ሹልክ ብሎ ወጥቶ ይሄዳል። ልጁን በጣም ይወደዋል። ይህም በግልጽ የሚታይ ነበር። በዚህ ምክንያት ይህን እኔ የምንበረከክበትን ቦታ እንደ ተቀደሰ ስፍራ ቆጥረዋለሁ። ሁልጊዜም ቅዳሴ የምሰማው ከዚህ ቦታ ነው። በዚህ ደብር እልቅና ያለኝ ሰው ስለሆንኩ የተሻለ ቦታ ሊሰጠኝ ይቻል ነበር። እኔ ግን ይህንን ቦታ ነው የምመርጠው። የልጁን አባት በትንሹም ቢሆን አውቀው ነበር። የልጁ አያትና የልጁ አክስት በሆነ ምክንያት ልጁን እንዳያየው አገዱት። ካየኸው አንዳችም ሀብት ንብረት አናወርሰውም ሲሉ አስፈራሩት። የልጁ አክስት ከእናቷ የወረሰችው ሀብት ስለነበራት ልጅየው ይህ ውርስ እንዳይቀርበት በማሰብ አባትየው ከልጁ ርቆ ለመኖር ተስማማ። መቼም የሚያሳዝን ነገር ነው። አባትየው በወተርሉ ጦርነት የተካፈለና ናፖሊዮን ቦናፓርት የባሮንነት ማዕረግ የሰጠው ሰው ነበር። አማቹ ታዲያ የናፖሊዮን ደጋፊ አልነበረም። በዚህ ምክንያት ይመስለኛል አባትየው ልጁን እንዳያይ የተደረገው። የልጁ አባት ቬርኖ ከተባለ ቦታ ይኖር ነበር። እኔም ከዚያ ወንድም አለኝ ካህን የሆነ። የልጁ አባት ኮሎኔል ፓመሪ ወይም ሞፐርሲ ተብሎ ይጠራ ነበር። በግንባሩ ላይ ጠባሳ ነበረበት፣ የጦር ሜዳ ጀግንነት መታሰቢያ
አለ ሙሴ ማበፍ። ፖመርሲ አለ ማሪዩ ገርጣ ብሎ።
አዎን ልክ ነህ። ሞፐርሲ ሳይሆን ፖመርሲ ነበር ስሙ። ታውቆ ኖሯል ለመሆኑ?
እሱም አባቴ ነበር አለ ማሪዮ።
ምን አልክ? የዚያን ጊዜው ሕፃን ልጅ አንተ ኖረሃል። ይገርማል እኮ አሁን እስከዚህ አድገህ ሙሉ ሰው ሆንክ። ለማንኛውም አባትህ በጣም ይወድ ነበር። ይህንን ላረጋግጥልህ እወዳለሁ
አለ ሰውየው። ማሪዮ ለአዛውንቱ ክንዱን ሰጣቸውና እየመራ ወደ መኖሪያቸው ወሰዳቸው። በማግስቱ ማሪዮ ከአንዳንድ ጓደኞቹ ጋር ሆኖ ለ3 ቀናት አደን ለመሄድ እንደሚፈልግ ለአያቱ ገልጾ ፈቃድ እንዲሰጠው ለመነው።
ከፈለክ ለ4 ቀናትም ቢሆን ለመሄድ ትችላለህ፣ ሂድና ተደሰት
አለው ዢል ኖርማ።
ከዚያም በኋላ ዢልኖርማ ፊቱን ወደ ላጤዋ ሴት ልጁ መልሶ በአይኑ ጠቀሳትና ፍቅር ይዞታል መሰለኝ አላት።
ማሪዩ ከሄደበት በሦስተኛው ቀን ወደ ፓሪስ ተመለሰ። በሕግ ትምህርት ቤት ከሚገኘውም ቤተ መጻሕፍት ሄዶ ታሪክ ይመረምር ጀመር። የሪፐብሊኩንና የኤምፓየሩን ታሪክ። ይህንን በሚመለከት ያላነበበው ታሪካዊ ማስታወሻ፣ አዋጅ፣ መጽሔትና ጋዜጣ አልነበረም። ይህንን በሚያደርግበት ጊዜ የአባቱን ስም በጦር ሰራዊቱ መጽሔት ለመጀመሪያ ጊዜ ካየ በኋላ አንድ ሳምንት ሙሉ ትኩሳት ይዞት ሰነበተ። አለቆቹ የነበሩትን ጀነራሎችንም ካሉበት ፈልጎ አነጋገራቸው። አባቱ በቬርኖ ይኖረው ስለነበረ ሕይወቱ፣ ስለ አትክልቱ ቦታና ስለ ብቸኝነቱ ጠይቆ ተረዳ። ይህንን ጥናት በሚያደርግበት ጊዜ በምግብ ሰዓት ካልሆነ በስተቀር ዢል ኖርማንና አክስቱን እጅግም አያያቸውም። ዢል ኖርማም ማሪዩ ገለል ያለው ፍቅር ስለያዘው ነው ብሎ ከማመን በስተቀር ሌላ ምክንያት ይኖረዋል ብሎ አንድ ጊዜ እንኳ አልጠረጠረም። ማሪዩ ስለ አባቱም ሆነ ስለ አገሩ ታሪክ የነበረው አስተያየት በመለወጥ ላይ ነበር። ቀደም ብሎ መሳፍንቱና መኳንንቱ ዢል ኖርማ ጭምር ሪፐብሊኩንና ኤምፓየሩን አጥላልተው ሲያወሩ ይሰማቸው ስለነበረ የሪፐብሊኩና የኤምፓየሩ ታሪክ የጭራቅ ታሪክ መስሎ ይታየው ነበር። ከውንብድናና ከደም ማፍሰስ ጋር ይመሳሰልበት ነበር። እውነተኛውን ታሪክ ማንበብ ከጀመረ ወዲህ ግን ባለ ታሪኮቹ እነ ሚራቦ፣ እነ ቬርኒዮ፣ እነ ሴን ዡሰት፣ እነ ሮቤስፒየር፣ እነ ጋሜ ዲሙለ፣ እነ ዳንቶ እነዚህ ሁሉ እንደ ከዋክብት የሚያንጸባርቁ ሆነው ታዩት። ናፖሊዮን ቦናፓርትንም እንደ ንጋት ፀሐይ ይቆጥረው ጀመር። አእምሮው በድንገት የበራለት መስሎ ታየው። አብዮቱና ኤምፓየሩ በአእምሮ ውስጥ እየገዘፉ ሄዱ። አብዮቱ ለፈረንሳይ ሕዝብ ሰብአዊ መብቱን አስጨበጠው። ኤምፓየሩ የፈረንሳይ ብሔራዊ ፍልስፍና በመላው አውሮፓ እንዲሰራጭ አድርጓል ሲል አመነ ማሪዮ። ከዚህ አይነት አስተሳሰብ ከደረሰ በኋላ አባቴን ሳላውቀው እንደኖርኩ ሁሉ ሀገሬንም ሳላውቅ ኖርኩ ብሎ ይጸጸት ጀመር። ራሱን በጨለማ ውስጥ እንደኖረ ሰው አድርጎ ቆጠረው። አሁን ግን ሁሉ ነገር በጉልህ ይታየው ጀመር። አንድ ቀን ሌሊት ክፍል ውስጥ በተከፈተ መስኮት አጠገብ ተቀምጦ ክርኑን ጠረጴዛ ላይ ተክሎ በሻማ ብርሃን የጦር ሰራዊቱን መጽሔት ሲያነብ ሳለ የናፖሊዮን ስም ተደጋግሞ መጠቀሱን አየ። የአባቱም ስም አልፎ አልፎ ተጠቃቅሷል። በአእምሮ ውስጥ ማዕበል ተነስቶ ታምቡር ሲመታ፣ ጥሩምባ ሲነፋ፣ መድፍ ሲያጓራ፣ የጦር ሰራዊቱ ሲራኮት፣ ፈረሰኛው ጦር ሲጋልብ፣ ይህ ሁሉ በአይነ ልቦናው ታየው። በድንገት ተነስቶ ቆሞም ዕድሜ ለናፖሊዮን ቦናፓርት ሲል ጮኸ። ቀደም ብሎ ናፖሊዮንን እንደ ክፉ አምባገነን እንዳልቆጠረው ሁሉ አሁን ደግሞ እንደ ቄሳር ይቆጥረው ጀመር። የጥንት ሮማውያን ዓለምን ለመግዛት ተነስተው እንደነበረ ሁሉ ናፖሊዮንም ፈረንሳይን ታላቅ አገር ለማድረግ፣ አውሮፓን ለማስገበር፣ ዓለምን በቁጥጥሩ ስር ለማዋል የተነሳ ጀግና ነበር ሲል አሰበ። ናፖሊዮን እንደ ሻርለማኝ፣ እንደ ሉዊ 11ኛ፣ እንደ ሄንሪ አራተኛ፣ እንደ ሪሸልየ፣ እንደ ሉዊ 14ኛ ታላቅ መሪ ነበር ሲልም አመነ። በናፖሊዮን ላይ ፍጹም የሆነ እምነት አደረበት። በአእምሮ ውስጥ ይህ ሁሉ ለውጥ ሲካሄድ ቤተሰቡ አንዳችም ነገር አላወቀም። ንጉሳዊ አገዛዝን መጥላቱን፣ አብዮታዊ አስተሳሰብን መያዙን፣ ናፖሊዮንን ማድነቁን ዢል ኖርማም ሆነ አክስቱ ሳይገነዘቡ ቀሩ። ከዚህም አልፎ አንድ ቀን ማሪዮ ኬ ዴዘር ፌቨር ከተባለ ስፍራ ሄዶ ለባሮን ማሪዩ ፖሜርሲ የሚል ጽሑፍ ያለባቸውን 100 ካርዶች አዞ ኪስ ውስጥ ጨመራቸው። ማሪዩ በአስተሳሰብ እየተለወጠ በሄደ ቁጥር በዚያው ልክ ከአያቱ እየተገለለ ሄደ። አያቱን ድሮም ቢሆን እጅግም አይወደውም ነበር። ከአባቱም የነጠለው እሱ መሆኑን ከተገነዘበ ወዲህ የባሰውን ጠላው። ስሜቱን ግን ገልጾለት አያውቅም። ሁሉንም በሆዱ ይዞ ነበር የሚኖረው። አንድ ቀን አባቱ ባስቀረለት ደብዳቤ እንዳስገነዘበው ቴናርዲዬን ለመጠየቅ ወደ ሞንፌርሜ ተጓዘ። ቴናርዲዬ ግን በዚያ አልነበረም። ከስሮ ሆቴል ቤቱን ዘግቶ ስለሄደ ሊያገኘው አልቻለም። 4 ቀን ሙሉ ቢያጠያይቅም ፍንጭ የሚሰጠው ሰው ሳያገኝ ቀረ። ማሪዮ ውጪ ማደር ስላበዛ አክስቱ ይህ ልጅ ወዴት እየሄደ ነው የሚያድረው እያለች ትገረማለች። ዢል ኖርማም ይህ ልጅ ልቡ ሸፍቶበታል እያለ ያስባል። ማሪዮ በአንገቱ ላይ አንዳች ነገር ማንጠልጠል እንደጀመረም ዢል ኖርማ ልብ ሳይል አልቀረም። ማሪዮ አሁንም እንደገና ጉዞ ለማድረግ ፈልጎ አያቱ እንዲፈቅድለት ለመነው። ሂድ አለው ዢርኖርማ ሳያመነታ። ማድሟዜል ዢርኖርማ ግን አሁንስ በዛ፣ ለመሆኑ የት ነው ይህ ልጅ የሚመላለሰው? እውነት ፍቅር ይዞታል እንዴ? ስትል አሰበች። በመሄዱ ባትስማማበትም ተቃውሞ አላሰማችም። በሆዷ ብሽቅ ብላ ወደ ክፍሏ አመራች፣ አንዳች ስራ ለመስራት። ከትንሽ ጊዜ በኋላም የክፍሏ በር ተንኳኳ። እነ ዢል ኖርማ አንድ የቅርብ ዘመድ ነበራቸው፣ የመቶ አለቃ ቴዎዱል የሚባል ከቤተሰቡ ተነጥሎ በጦር ሰፈር የሚኖር ወገበ ቀጭን መኮንን፣ የፈረሰኛ ጦር አባል። ላጤዋ ማድሟዜል ዢርኖርማ በጣም ትወደዋለች። የመቶ አለቃ ቴዎዱል በሩን አንኳኩቶ ሲገባ ማድሟዜል ዢርኖርማ በጣም ደስ ብሏት ውይ አንተ ነህ እንዴ ቴዎዱል አለችው። ነኝ አክስቴ። በል እኮ ናና ሳመኝ። ሄድ ብሎ ሳማት። ከኛ ጋር እንደምትሰነብት ተስፋ አለኝ አለችው። ዛሬውኑ ሂያጅ ነኝ አክስቴ። አታደርገውም። እውነቴን ነው አክስቴ። እባክህን ደስ አሰኘኝ ቴዎዶል፣ እቆያለሁ በለኝ አለች። ለመቆየት ብችልማ ኖሮ እንዴት ደስ ባለኝ ነበር አክስቴ። ነገር ግን ግዳጅ ላይ ስለሆንኩ እዚህ ለመቆየት አልችልም። ምን መሰለሽ፣ የጦር ሰፈር በመቀየር ላይ ነን። እስካሁን ድረስ በሜለ ነበርን። አሁን ደግሞ ወደ ጋዩ ተቀይረናል። እንደምታውቂው ከሜለ ወደ ጋዩ ለመሄድ በፓሪስ ማለፍ ነበረብን። ፓሪስ ከመጣው ዘንዳም አክስቴን ሳልጠይቅ አላልፍም ብዬ ነው የመጣሁት አላት ቴዎዱል። እንደዚህ ትቸኩላለህ? አዎን፣ ምን ላድርግ፣ ግዳጅ ግዳጅ ነው አለ። እንደሱ ከሆነማ ብላ የ200 ፍራንክ ዋጋ ያለው 10 ሉዊ አምጥታ እጅ ውስጥ አደረገችለት። የመቶ አለቃ ቴዎዱል በጣም ደስ ብሎት አክስቱን በድጋሚ ሳማት። ለመሆኑ በፈረስ ነው የምትጓዘው ወይንስ ስትለው፣ በፈረስ አይደለም የምጓዘው አክስቴ፣ ፈረሴን አሽከሬ እንዲወስዱ አድርጌያለሁ። እኔ በህዝብ ማመላለሻ ተጓዥ ነኝ። በነገራችን ላይ አንድ የምጠይቅሽ ነገር አለኝ አክስቴ አላት። ምንድን ነው እሱ? ማሪዮ ፖመርሲ በህዝብ ማመላለሻ ነው የሚጓዘው? ስለሱ ጉዞ ማን ነገረ? ፓሪስ እንደደረስኩ ቦታ ለመያዝ ወደ ህዝብ ማመላለሻ ጽሕፈት ቤት ሄጄ ነበር እና ማሪዮ ፖመርሲ ከኔ ቀድሞ መጥቶ በዚሁ ማመላለሻ ለመጓዝ ቦታ ይዟል። ነው? ማሪዮ እኮ እንዳንተ ረጋ ያለ ልጅ አይደለም። ውጭ ማደር ለምዷል እና በህዝብ ማመላለሻ ሲጓዝ ሊያድር ነዋ አለች። አዎ እንደኔው። አንተ እንኳ ግዳጅ ስላለብህ ነው። እሱ ግን በህዝብ ማመላለሻ ሲጓዝ ማደሩ ምን ይባላል? ምን አለበት? በዚህ ጊዜ ማድሟዜል ጂርኖርማ አንድ ሐሳብ መጣላትና ለመሆኑ ማሪዮ በመልክ ያውቅሃል እንዴ አለችው። ፈጽሞ፣ እኔ ግን አውቀዋለሁ። እና በአንድ የህዝብ ማመላለሻ ልትጓዙ ነው መሆኑ ነዋ። ማመላለሻው ወዴት አቅጣጫ ይጓዛል? በአንዳሊያ አቅጣጫ። ማሪዮ የሚሄደው ወደዚያ መሆኑ ነው? እዛ ላይደርስ ይችላል። እኔ ራሴ በቬርኖ ስደርስ ወርዳለሁ።
ከዚያም ወደ ጋዩ በሚዘልቀው ማመላለሻ አሳፈራለሁ። ማሪዮ ወዴት ለመሄድ እንዳሰበ ግን አላውቅም አለ ቴዎዶል።
ስማኝ ቴዎዶል፣ ማሪዮ ውጭ ማደር አብዝቷል ብዬህ ነበር።
እና
ለምን ውጭ እንደሚያድር ለማወቅ እንፈልጋለን።
ወዳጅ ብትኖረው ይሆናላ አንዷ ልጃገረድ።
እሱስ ቢሆን ነው። እና ትንሽ ብትረዳን፣ ማለቴ ብትከታተለውና ልጅቷን ብታያት፣ ከዚያም በኋላ ደብዳቤ ብትጽፍልን
አለችው አክስቱ። ቴዎዶል ማሪዮን ለመሰለል አልፈለገም። እምቢ ብሎ አክስቱን እንዳያስቀይማትም ፈራ። ቅር እያለው መቼስ አንቺ ካልሽ አላት። ማድማዜል ጂርኖርማ በጣም ደስ ብሏት ቴዎዶልን ሳመችውና
አንተ የማሪዮ አይነት አይደለህም፣ ዲሲፕሊን አለህ፣ ትታዘዛለህ፣ ግዳጅን አትዘነጋም
አለችው። ያን ቀን ማታ ማሪዮ የሚከታተለው ሰው መኖሩን ሳይጠረጥር በሕዝብ ማመላለሻው ተሳፈረ። ቴዎዶልም ገብቶ ወንበሩን ያዘ። ሌሊት ሲጓዙ ሳሉ ቴዎዶልን እንቅልፍ ወሰደው። ጥልቅ እንቅልፍ። ሌሊቱ አልፎ ሊነጋጋ ሲል የማመላለሻው ነጂ ቬርኖ ደርሰናል፣ ቬርኖ፣ የምትወርዱ መንገደኞች ውረዱ ሲል ሲጮህ ቴዎዶል ከእንቅልፉ ነቃ። ሙሉ በሙሉ ሲነቃ አክስቱ ገንዘብ እንደሰጠችውና ማሪውን እንዲከታተለው እንደጠየቀችው አስታወሰ። ይህን የማሪው ቀድሞኝ ወርዷል ሲል አሰበ። የዩኒፎርሙን ቁልፍ እየቆለፈ ምናልባት በፖአሲ ወርዶ ይሆናል ወይም ትሪኤል ወይም በማንት። ጠፍቶብኝ ከሆነ ላክስቴ ምን ብዬ ልጽፍላት ነኝ አለ። እንዲሁ ሲያሰላስል ሳለ ጥቁር ሱሪ የለበሰ አንድ ሰውዬ ከማመላለሻው ሲወርድ ታየው። ማሪዮ ነበር። አንዲት ትንሽ የገጠር ልጅ አበባ በቅርጫት ይዛ
አበባ ፈላጊ፣ ቆንጆ አበባ
እያለች መንገደኞችን ስታግባባ ነበረች። ማሪዮ ወደ ልጅቷ ሄድ ብሎ በቅርጫቱ ከነበሩት አበቦች እጅግ በጣም ያማረውን መርጦ ገዛ። አሃ፣ ለየትኛዋ ቆንጆ ነው የገዛላት? ሄጄ ማየት አለብኝ አለ ቴዎዶል ይህንን ሲያይ። ማሪዮን ተከትሎ ነጎደ። ማሪዮ ግን ልብ አላለው። እስከናካቴው በአካባቢው ሰው መኖሩን ያስተዋለም አይመስልም ነበር። ፍቅር ይዞታል፣ ጥልቅ ፍቅር ሲል አሰበ ቴዎዶል። ማሪዮ ወደ ቤተ ክርስቲያኑ አቅጣጫ አመራ። ከቤተ ክርስቲያኑ ሲደርስ ወደ ውስጥ በመግባት ፈንታ ወደ ጎን ታጥፎ መንገዱን ቀጠለ። ወዴት መሄዱ ነው? ከልጅቱ ጋር የተቃጠሩት ከቤተ ክርስቲያኑ ጓሮ ይሆን እንዴ? ሲል አሰበ ቴዎዶል። ከትንሽ ጊዜ በኋላ ቴዎዶል እንደ መገረም ብሎ ቆም አለ። ማሪዮ ግንባሩን በእጁ ይዞ ከአንድ መቃብር አጠገብ ተንበርክኳል። አበቦቹንም መቃብሩ ላይ በትኗቸዋል። መቃብሩ ላይ ኮሎኔል ባሮን ፖሜርሲ የሚል ጽሑፍ አለበት። ማሪዮ ከተንበረከከበት ሆኖ ሲያለቅስ ቴዎዶል ሰማውና ሚስጥሩ ይህ ኖሯል ሲል አሰበ። አዲስ የተዋወቅነው ገጸ ባህሪ ወጣቱ ማሪዮ ፖመርሲ ከቤተሰቦቹ ተቃራኒ አስተሳሰብ ይዟል። በአባቱ መንገድ መጓዝ ጀምሯል። ይህ አዲስ አስተሳሰብ፣ ይህ አዲስ መንገድ ወዴት ያደርሰው ይሆን? ስለዚህ ወጣት በቀጣዮቹ ክፍሎች በርካታ ነገሮችን እናውቃለን። በጠቅላላው ታሪክ ውስጥ የሚኖረውንም ቦታ እናያለን። የቴናርዲየም ስም ተነስቷል። ከስሮ ከሞንፈርሜይ ወጥቶ ሆቴሉን ዘግቶ ጠፍቷል። ወዴት ሄዶ ይሆን? እስቲ እናያለን። ሐሳብ አስተያየታችሁን አስፍሩልኝ። ይሄ ዛሬም በዚያ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ቻው ቻው።